Habay ወገሬቲን አሜቴንታ ነጋ በጋ ደፍተን በገነፍ እንዴት ነበረ መንገድ? ይሄ የአላባ ዞን ዋና ከተማ ነው። መግቢያው ጋር ነው የምንገኘው። የአላባ ዞን ዋና ከተማ ሀላባ ቁሊቶ ትባላለች።
እንኳን አደረሳችሁ ለአረፋ በዓል።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ለመላው የኢትዮጵያ ሕዝብ ሙስሊም ማህበረሰብ እንኳን ለአረፋ በዓል አደረሳችሁ እንላለን። እኛም እናንተም እንኳን ሰላም መጣችሁ። እንግዲህ አላባ ላይ ብዙ እንትኖች አሉ፣ የቱሪዝም መዳረሻዎች አሉ፣ ተፈጥሯዊዎች አሉ፣ የሰው ሰራሽ አለ፣ ታሪካዊ ቦታዎች አሉ። ያን ሁሉ እንግዲህ እናስጎበኛቸዋለን ማለት ነው። ገበያም አለ። ብዙ ውስጡ ላይ ብዙ የቱሪስት ለሚሆን የቱሪስት መዳረሻ መሆን የሚችል ባህላዊ ብዙ ነገር ክዋኔዎች የሚከወኑበት መገበያያ ስፍራ፣ መሻሻ አገልግሎቶች ሁሉ ነገር የሚገኝበት ትልቅ ገበያ አለ። እሱንም እናስጎበኛቸዋለን። ፍልውሃዎች አሉ፣ እናስጎበኛቸዋለን። እሸት አስጠብሰን እናበላቸዋለን እዛም። እና እንግዲህ እንኳን ደህና መጣችሁ። ሀበይ ወገሬቴን አሜቴንታ።
Wow wow! አመሰግናለሁ።
እንኳን ደህና መጣችሁ። ይህ የሴቶች ልብስ ነው። ያው ለሱ ቆሜ ሰጥቻለሁ። ዛሬ ላንቺ ደግሞ የሴቶች ባህላዊ አልባሳት ናቸው። ይሄን አዘጋጅተናል። ይሄኛው አናት ላይ የሚታሰር ነው ከሻሽ ጋር። ይሄኛው በወገብ የሚታሰር ነው። በወገብ ይታሰራል። ይሄኛው ሻሽ ነው። ይሄኛው ውስጥ ልብስ ከውስጥ የሚለበስ። ይሄኛው ባህላዊ ሴቶች ምን መገን ይባላል። ይሄን ላንቺ አዘጋጅ በዚህ የሆነች አልባሳት ታከብሪያለሽ።
ለመላው የእስልምና እምነት ተከታዮች እንኳን ለአረፋ በዓል አደረሳችሁ። ኦቢኤን ከሀላባ ዞን ጋር በመተባበር ለሚያዘጋጀው የልዩ የበዓል ዝግጅት እነሆ በሀላባ ከተማ ተገኝተናል። ሀላባ በባህል አለባበሳቸው የከተማ አስተዳደሩ የዞን አስተዳደሩም በባህል አለባበሳቸው ከጀርባችን እንደምትመለከቱትም በባህላዊ ሙዚቃ ያጨፋፈር ስልተ ምታቸው አቀባበል አድርገውልናል። ቆሜም ኮፍያም በስጦታ መልክ ተቀብለናል። ከዚህ በኋላ በሀላባ የቱሪዝም መዳረሻ ስፍራዎች፣ የከተማዋን ሁኔታ፣ የሀላባ ሕዝብ ባህል፣ ኑሮ፣ እንቅስቃሴ ምን ይመስላል፣ የህዝቦች አብሮነት ላይ ያለው አቋም እንዴት አይነት ባህልና እሴቶች አሉት የሚሉትን ቆይታ የምናደርግ ይሆናል። ባለበርበሬዋ፣ ባለዛለዋ፣ በቆሎ አምራቿ ሀላባ ከተማ ተገኝተናል። የበዓል ዝግጅታችን ይቀጥላል። አብረን ነው።
Dhugamaan kalaalantu jira bakkee inni ga'e ana waliin hedduu namni faafaa ba'e as keessattuu baay'ee kan ulataa ba'e jedhaan namni gariin ganda kana bulee ganda Sayidii Nuural Amad itti nyaanna bule tashee kana Huseen harkaa qabna ulee.
እነዚህን ድምጾች በተለምዶ የምንሰማው በምስራቅ ባሌ ዞን በሚገኘው ድሬ ሼህ ሁሴን በዓመት ሁለቴ በሚካሄዱት ወይም ደግሞ እንግዳ ሆነው ድንገት ከተገኙ የሚደረግሎት ክንዋኔዎች ላይ እነዚህን ድምጾች እንሰማለን። አሁን ግን ባሌ ወይም ድሬ ሼህ ሁሴን አይደለም ያለነው፣ ሀላባ ዞን ውስጥ ነው የምንገኘው። ይህ ስፍራ የድሬ ሼህ ሁሴን የሚታሰቡበት ፕሮግራም የሼህ ሁሴን የመጀመሪያው ልጃቸው ኑረላህ አህመድ ወደዚህ ስፍራ መጥቶ በሀላባና በደቡብ ኢትዮጵያ የእስልምና ትምህርቶችን አገልግሎቱን ይሰጥ እንደነበረ በ12ኛና 13ኛ ክፍለ ዘመን እንደነበረም ታሪኩ ያስረዳል።
Bulanii woxxee nama garii sayyidan dandeenye qoxxee nama garii yaa saahiba hullee saahiba kadarii ammuma alaaluu nama garii isiniin hojjataa haayiliin nama garii isaantu ijaaree woxxee nama garii isaantu hin dandeenye qoxxee nama garii ammallee nu laalaa warra laalta walii amaanaa baanu salaama.
ኑሩላ አህመድ 13ኛው ክፍለ ዘመን አካባቢ ከኦሮሚያ ባሌ ተነስተው ያው እዚህ አካባቢ እንደሰፈሩና ሃይማኖታዊ ትምህርትን እስልምና ትምህርትን እያስተማሩ እንደነበሩ አፈ ታሪኮች ታሪክ ድርሳናት ያስረዳሉ። ኑር አህመድ ማለት የኑር ሁሴን ልጅ ነው።
ኑር ሁሴን ድሬ ሼህ ሁሴን አባታቸው አሉ።
አባታቸው ድሬ ሼህ ሁሴን እዛ አሉ። ልጃቸው እዚህ ኑሩላ አህመድ፣ ቦታው ራሱ ኑር አህመድ ነው የሚባለው። አካባቢው ራሱ በኑር አህመድ ነው የሚጠራው። ኑሩላ አህመድ የድሬ ሼህ ሁሴን ልጅ ነው። አባታቸው እዛ ኦሮሚያ ክልል ድሬ ሼህ ሁሴን ላይ ነው ያሉት፣ ባሌ አሉ። ያው ልጃቸው እዚህ አላባ ላይ ነው የተቀበሩት። ቀብራቸው ይሄ ነው።
Ganda keessan jirra, ganda Nuurallaa ganda keessan jirra, ganda keenya laala haga garaa dusee namaan ta'anaan woola buuda dalaa gariin.
እሳቸው ደግሞ ወደዚህ ወደ ደቡብ የመጡት በዳዋ ነው ይባላሉ። በእስልምና ቦታው የሚመራ በእስልምና ነው። በእስልምና ይመራል። የሚገባው ደግሞ በበዓሉ ተካፋይ የሚሆኑት እስላምም ክርስቲያንም የሃይማኖት ገደብ የለውም። ሁሉም ይገባል። ሁሉም ይገባል። ሃይማኖቱን ይዞ ይገባል። ከሃይማኖቱን ይዞ ይወጣል። የሃይማኖት ተጽዕኖ የለውም። ተቻችሎ ሁሉም በዓሉን ያሳልፋል። በዓሉ በዓመት ሁለት ጊዜ ይከበራል። አንዱ አረፋ ነው። በስድስተኛ ወር ደግሞ ቀጥሎ ገልገለ ጎበና ይባላል።
Nuurallaa majira bilaate ganda sayyida keenna ammallee kunoo Imaam Muhammadi abbaan lafa tana assalaamu alaikum bara ganda kana meenu laala sayyida lama.
እዚህ አካባቢ ሲታይ ኦሮምኛ ተናጋሪዎች፣ ሀላብኛ ተናጋሪዎች፣ የተለያዩ ቋንቋ ተናጋሪዎች አሉ። ይህንን ስታይ እዛ ኑሩላ አህመድ ከድሬ ሼክ ሁሴን ወደዚህ የመጡበት ምክንያት ሃይማኖት ለማስተማር ቢሆንም ህዝብ ለህዝብ ግንኙነት አንጻር ሰፊ ስራ ተሰርቷል ብለህ ማመን ይቻላል። አንዱ አሁን ያለው ህዝብ ለህዝብ ትስስር የጠናከረበት የዛ ውጤት ነው ብሎ መውሰድ ይቻላል። ከጥንትም የነበረ በ13ኛ ክፍለ ዘመን አካባቢ የነበረ ነው። እዚህ ኖሯል ተብሎ የሚታሰበው ከዛ ጊዜ ጀምሮ ህዝብ ለህዝብ ትስስሩ ነበር ማለት ነው። ያኔም ኦሮምኛ ተናጋሪ እዚህ አካባቢ አለ፣ ሀላብኛ ተናጋሪዎች ደግሞ እዛ ስትሄድ ታገኛለህ። ይሄ ማለት ህዝብ ለህዝብ ትስስር ነው አንድ ላይ የነበሩ ሰዎች ስለመሆናቸው የዛሬ ውጤት ዛሬ ያለ የምናየው የትላንት ውጤት ነው ብለህ መውሰድ ትችላለህ።
ይሄ ስፍራ አሁን በዞኑ የቱሪዝም መስህብነት ተጠብቆ የቱሪዝም አገልግሎት እየሰጠን ያለው ነው ማለት ነው።
አዎ፣ ይህ አካባቢ ያው ቱሪዝም እንደ site ይዘናል። ብዙ ጎብኚዎች ይመጣሉ። ከኦሮሚያ ክልል ከባሌ ይመጣሉ። እዚህ አረፋ አካባቢ ላይ እዚህ ይመጣሉ። ከዚህም ሰው ወደዛ ይሄዳል። ብዙ ጎብኚዎች አሉበት እዚህ አካባቢ ላይ። ያው የሆነ ጊዜዎች ላይ የሃይማኖት ትምህርት የምትማርበት ከዚህ ተነስቶ ደቡብ ኢትዮጵያ በሙሉ ከዚህ ተነስቶ ነው የሚያስተምሩት ተብሎ አፈታሪኮች ያስረዳሉ። ከዛም ውጪ ባህላዊ መድኃኒት ጭምር የሚቀመምበት ሰው ለተለያየ በሽታ ባህላዊ መድኃኒትን እዚህ አካባቢ ያገኛል ተብሎ ይነገራል። ያ ትምህርትም ባህላዊ መድኃኒቶችም ስነ ጥበብም ግጥምም የተለያዩ ነገሮች ማንዞማ እዚህ አካባቢ ላይ ይሄ ማዕከል ነው ብሎ መውሰድ ትችላለህ።
ይህም ቦታ የመረጡት አንደኛ ጀማዎቼ እንዳይቸገሩ፣ ብዙ ርቀት እንዳይሄዱ፣ መንገድ በሌላ መንገድ እንዳይንከራተቱ ብሎ ነው። ቀጥሎ ደግሞ የከተማ ዳር ብሎ፣ ቀጥሎ ደግሞ ይሄ ብላቴ ትልቁ ብላቴ በአላባ የሚታወቅ ነው። በጋም ክረምትም የማይጠፋ ነው። ጀማዎቼ ለውሃ እንዳይቸገሩ በዚህም ይታጠባሉ፣ ይህንም ይጠጣሉ ብሎ ነው እዚህ ጋር በንያቸው እንትን ብሎ ነው አላህ ይህን ቦታ የሰጣቸው እንዲያርፉ ነው ይባላው።
Sirna keenya laala bahra rabbi laale, sirna keenya laala bahra rabbi laale.
ሁሉም ተካፍሎ ያለችዋን በኪሱ ከያዘውም ለነዛም ያካፍላል። እርድ ይደረጋል። በሬም ይሁን በግም ይሁን ያንም እያንዳንዱ ሁሉም ተካፍሎ ዱዓውን ያደርጋል። ሰላት አምስት ሰላት በጀማ ይሰግዳል።
አንዳንድ ምክሮች ይሰጣል፣ ዱዓ ይደረጋል። በቃ እዚህ ወጥቶ ዱዓ የለመነው እስላምም ይሁን ሙስሊምም ክርስቲያንም ይሁን እዚህ ጋር መጥቶ አላህ ነው የሚያደርገው። ለሁሉም ሰጪ አላህ ነው። እዚህ የሚመጡ ሰዎች ፍቅር አላቸው በጣም። እስላምም ክርስቲያንም ሌላ ሃይማኖትም ቢመጣ ሁሉም በአንድነት ፍቅር አላቸው። በፍቅር ይገባሉ፣ በፍቅር ይወጣሉ። በዛ የተነሳ ደግሞ ሽማግሌዎች አንዳንድ እንትኖች ይመክራሉ ለጀማው፣ የሰው ሀቅ ሰው እንዳይበላ፣ መሬት ድንበር እንዳይገፋ፣ አባይ ደግሞ አባይ ያላዩትን ሰዎች በሰዎች ላይ እንዳይመሰክሩ፣ አንድ ደኢፍ ደግሞ ደሃ ደግሞ ግፍ በደል እንዳይደርስበት ሁሉም ከዛ እንዲቆጥብ ምክር ያደርጋሉ። ካለው መንግስት ጋራም ተባብሮ መንግስቱን ተከትሎ ወጥቶ እንዲገባ፣ አንድ ብሔረሰብ ከአንድ ብሔረሰብ ጋር እንዳይጋጭ፣ ችግርም ካለ በምክር በሽማግሌ እንዲፈታ ምክር ይደረጋል። እዚህ ጋር ሁሉም ከየሀገሩ ከብዙ ሀገር ስለሚመጣ ብዙ ምክር ይሰጣል፣ ዱዓ ይደረጋል፣ ጀማ ሰላት ይሰገዳል፣ ምክር ይሰጣል፣ ዱዓ ይደረጋል። በዓሉን ከፈጸሙ በኋላ በሰላም ወደየሀገራቸው ይሄዳሉ። በሚቀጥለው በዓል ደግሞ ተመልሰው ይገኛሉ።
አማና ዮመል አማና والله kana mulu nagaa wal geenne assalaamu alaikum kana marraan teenne wanni anaa jettuun sayyidii nura laamadi madaateen laala karakkoon dandeenne.
ዛሬ ቅድስት አሪፍ ቦታ ነው የመጣ ነው።
በጣም የሚገርም ቦታ፣ ውብ የሆነ ተፈጥሮ እንዲህ ናት እንግዲህ።
ተፈጥሮ እንዲህ ናት። ይሄ በሀላባ ዞን ካለው የቱሪዝም መዳረሻ ስፍራዎች አርቶ የሚሰኘው ቦታ ነው። ፍል ውሃ ነው፣ የተፈጥሮ ፍል ውሃ ነው። Wow፣ በጣም ያምራል።
በጣም ነው የሚያምረው።
የፈላ ውሃ ነው። እንግዲህ እዚህ ቦታ ላይ ሰዎች እየመጡ እንፋሎቱን እየተጠቀሙ ታጥነው ልክ እኛ ከተማ ላይ steam sauna bath ተብሎ እንዳሉት ዘመናዊ እንደዚህ የእንፋሎት ቦታዎች ይሄኛውም በተፈጥሮ ያለ የፍል ውሃ ነው። ውሃው ሲፈላ ታያለሽ። ሰውነትሽን እዛ ላይ ቁጭ ብለሽ ሰውነትሽን ከህመም ለመፈወስ ይጠቀሙበታል። የተጠቀሙ ሰዎች አሉ። አሁንም እየተጠቀሙ ያሉ ሰዎች አሉ። እኛ እቃ ይዘናል።
እቃ ይዘናል። አሁን ካነሳናቸው ጥቅሞች ውጭ ደግሞ እንዲህ ምግብም እዚህ ቦታ ይበስላል ተብሏልና እሱን ደግሞ ሞክረን እንግዲህ ለተመልካቾቻችን
ተመልካቾቻችን እኛ ከያዝናቸው ነገሮች የተወሰኑትን በቆሎ አለ፣
ድንችም አለ፣
ድንች አለን፣ እንቀቅላለን። እነዚህን እየቀቀልን
እዚሁ አካባቢ ከሚመረቱ ናቸው አይደል?
ሀላባ በበቆሎ ይታወቃል፣ በበርበሬ ዛላ ይታወቃል። እንዲሁም እነዚህ የቱሪዝም መዳረሻ ካሉ ስፍራዎች አንዱ አርቶ ነው።
ዛሬ እንግዲህ ጠጋ ብለን ሙቀቱም ከባድ ነው፣
ገባ ብለን እንፋሎቱን እየተጠቀምን ሰዎችን እያነጋገረን እንቆያለን።
አላባባራ ጎዳቡኪ አልባላ መዳቡኪ ላላላ ላላ አንጀመራ አባዜኖ ኡብና ዮነድረጤኑ ላላላ ላላ
ተመልካቾቻችን እኔና ቅድስት በቆሎ ድንቻችንን ከተናል። እሱ እስከሚበስል በእንፋሎቱ ራሳችንን እየተጠቀምን በአካባቢው እየተዝናናን ከሰዎች ጋር ቆይታ እያደረግን ደም ሲበስል መተን የምንበላ ይሆናል። አብረን እየተቃጠልን ነው።
እንበላለን ብለን እንዳንበላ ዛሬ። በቆሎ አልበት yoo yaa godhi kana kanatti እንኳን
በመጀመሪያ ያው እንኳን ለታላቁ የአረፋ በዓል ለመላው የኢትዮጵያ ሙስሊሞች እንኳን አደረሳችሁ እላለሁ። በመቀጠል እንግዲህ አሁን የምንገኘው ከሀላባ ከተማ በ10 ኪሎ ሜትር ርቀት ላይ የሚገኝ የአርቶ ፍልውሃ የሚባል እንግዲህ በተፈጥሮ ተንተክትኮ የሚወጣ የፍልውሃ አጠገብ ነው የምንገኘው። እዚህ አካባቢ ያው እንደ ዞን የሀላባ ዞን የፓርክ አድርጎ እንትን አድርጎ ጥብቅ እንዲደረግ ተደርጎ ብዙ ለውጦች አሁን ችግኝ መትከል ምናምን ሂደት ላይ ነው ያለው። በቀጣይም ደግሞ መሰረተ ድንጋይም ተጥሏል እዚህ ጋር ለማልማት ማለት ነው። በዘመናዊ መልክ ይሄን ለመስራት እየተደረገ ነው ያለው። ያው ከጥንት ጀምሮ የሀላባ ሕዝብም የሌላው ከተለያየ አካባቢዎች ሰዎች እየመጡ እዚህ ፈውስ የሚሰጥበት፣ ፈውስ የሚያገኙበት ቦታ በጣም ይሄ ውሃውም ትንሽ ራቅ ወዳለ ቦታ ይሄ እዚህ ጋር መታጠብ አይቻልም። የሚወርድ አለ ከዚህኛው ወጥቶ
ይሄ እዚህ ጋር ተረጋግቶ ሄዶ ነው የሚቀዘቅዘው።
ሄዶ አዎ፣ እዛ ሄዶ ይሄዳል ወደ ላይ ይወርዳል።
እንደ ወንዝ ይሆናል።
አዎ። እና ያ ወንዝ ጋር እዛ ጋር ሄዶ ይታጠባል ሰው። እዚህ ጋር ምንድን ነው ያለው? እንደዚህ የምግብ የማብሰል አገልግሎት ታገኝበታለህ። እና እዚህ ደግሞ እንፋሎቱን የምትታጠንበት ነው። እንፋሎቱን በጣም ፍቱን መድኃኒት ነው። እንግዲህ እዚህ ጋር መጥቶ ብዙ ሰዎች ይሄን እንፋሎቱን ከወሰዱ በኋላ በጣም ፈውስ አግኝተው እንደሚሄዱ ነው የሚነገር። እንደዚህ በተለይ ከሕክምና ቱሪዝም አንጻር የ health tourism እዚህ ይሄ ቦታ ላይ ወደፊት ጥሩ የ health tourism ይሆናል ብለን የምናስበው ነው። በዘመናዊ መልክ ለምቶ ሰው እንዲታጠብበት የማድረግ ተብሎ በዞን በሀላባ ዞን እንደውም የክልሉም አግዞን እንደዚሁም ፌዴራልም ቃል ገብቶ የሄዳቸው ነገሮች አሉ ይሄን አካባቢ ለማልማት። እንግዲህ ለወደፊቱ ይሄ ነገር ወደ ልክ እንደ ሌሎች የፍል ውሃ አገልግሎት የሚሰጡ በጣም ትላልቅ ቱሪስት የሚቀበሉ አካባቢዎች ይሆናል ብለን ነው የምናስበው ይህ ቦታ ማለት ነው።
መልካም ቆይታ እያደረግን ከአረፋ በዓል ጋር በተያያዘ የምታስተላልፈው እንኳን አደረሳችሁ መልእክትህን አስተላልፍ።
እንግዲህ ያው የአረፋ በዓል ዛሬ እየተከበረ ነው ያለው። የአረፋ በዓል በመላው ዓለም የሚከበር ነው። ኢደል አድሃ ተብሎ የሚከበር እንግዲህ ለመላው የዓለማችን እስላም ሕዝብ እንኳን ሙስሊም ማህበረሰብ እንኳን ለአረፋ በዓል አደረሳችሁ እላለሁ። ለመላው የኢትዮጵያ ሙስሊሞች እንኳን አደረሳችሁ እላለሁ። ለመላው የአላባ ማህበረሰብ እንኳን አደረሳችሁ እላለሁ በዛሬው ቀን።
Baasi kaa maal inni sooli?
Baasa malee.
Sool reefuun waan bilchaachaa jiru. አንበሳ።
እዛ ውስጥ ከገባ በኋላ ቅድስት ቀድማ ስለጠየቀች በገመድ አስራ ከተተችው። እኔ ግን ፔስታሉ ከትቼ ማውጣት ፈተና ሆኖብኝ ነበረ። እየተቃጠልኩ እጄም እግሬም ያቃጥለኛል። አሁን እየተቃጠልኩ አውጥቼዋለሁ።
ደግሞ ስትታጠን ነበረ።
ታጠንኩኝ።
ሙቀት በሙቀት ሆንክ፣ እያላበክ ነው በጣም።
አላበኝ። እኔ ድንቹ በስሏል፣ ይኸው ይላጣል። ዋና ሲሆን ይደክማል። እዚህ ጋር ግን ቆይቼ ስወጣ አልቦኛል። ልክ ስፖርት ላይ ቆይቶ እንደተነሳ ሰው Refresh አድርጎኝ ተነቃቅቻለሁ።
Refresh አደረገ።
ድንቼ በቆሎ በስሏል።
መከራህን በላ ግን ድንቹን ለማውጣት እንደኔ አልዘየድክም።
ተፈተንኩ። አንቺ ዘይደሽ ገመድ አስረሻል፣ ጠይቀሻል መረጃ ቀድመሽ። እኔ አልጠየቅኩም፣ አስገባሁት።
እኔ ልቃጠል እንጂ ተቃጥለ እየበገርከኝ ነው። ለማንኛውም ደስ ይላል ድባቡ አይደለ?
በጣም ደስ ይላል። በጣም ደስ ይላል። ተመልካቾቻችን በየቤታቸው ሆነው ኦቢኤን ከሀላባ ዞን ጋር በመተባበር ያዘጋጀውን ልዩ የበዓል ፕሮግራም አዘጋጅቷል። ሁሉም በየቤቱ ያዘጋጀውን ቀመስ ቀመስ እያደረገ እንደኔና አንቺ በቆሎና ድንች አይሆንም ዛሬ። በየቤታችሁ የበዓል ቀን የሰላም፣ የፍቅር፣ የደስታ በዓል ይሁንላችሁ። መልካም በዓል። የበዓል ፕሮግራም ነው። እንዲሁም ሀላባ ያላትን ምን አላት የሚለውን ነገሮች ወደ ህዝብ እናደርሳለን። እኔ ግን በርበሬ ነው ናፈቀኝ።
በርበሬ ዛላ ናፍቆሃል።
በርበሬ ዛላ ላይ እንገናኝ።
መቃጠል ሁለተኛ part።
ሁለተኛው ቃጠሎ ላይ እንገናኛለን። መልካም ቆይታ።
Nu faana turaa daawwattoota keenya.
እየበላን ካሜራማን እና የኛ crew ዳይሬክተሩን ጨምሮ በጣም በጉጉት አሁን ይርጉ እንዴት ነው እያየን ያለው እዛ ጋር? ጉበጤን ባስ።
አንጀመረ አባዜኖ ኡብነ ዮነድረጤኑ ላላላ ላላላ Higamiyo qaqichota halabiya manichota ላላላ ላላላ halabiya manichota ama badizena richota ላላላ ላላላ Arricho gaasaiso ጩሊጣ ዙጠግሶ ላላላ ላላላ።
ተመልካቾቻችን፣ በተፈጥሮ ስጦታው ሀላባን በታደለችው በተፈጥሮ ስጦታ አንዱ በሆነው በአርቶ ፍልውሃ ተገኝተን በእንፋሎቱ ታጥነን በቆሎ ቀቅለን ድንች ቀቅለን ቆይታ አድርገን ነበረ። እዛ ሆነን ሀላባ ከመጣን አይቀር በርበሬ ቦታ ላይ እንገናኛለን ተባብለን ነበረ። አሁን የበርበሬ ቦታ ላይ ተገኝተናል። ያሉትን ስራዎች እዚሁ እናከናውንና ቆይታ እናደርጋለን። መልካም የበዓል ቆይታ፣ አብረን ነው።
አንጀመረ አባዜኖ ኡብነ ዮነድረጤኑ ላላላ Higamiyo qaqichota halabiya manichota.
Odoo ta'e gaarii ture.
Halabiya manichota ama badizena richota ላላላ ላላላ
Tokko jedhu.
Arricho gaasaiso ጩሊጣ ዙጠግሶ ላላላ ላላላ።
ሀላባና በርበሬ ማይነጣጠሉ ናቸው። በቃ ሀላባ ስትል በርበሬ ነው በውስጥ የሚመጣው፣ በርበሬ ስትል ሀላባ ነው የሚመጣው። በቃ በጣም associated የሆኑ ናቸው። አሁን የምንገኝበት ደግሞ ትልቁ ኢትዮጵያ ላይ አለ የሚባለው ትልቁ የበርበሬ ገበያ ያለበት ቦታ ይሄ ነው። በቃ በጣም ይሄ ቦታ ነው ከጥንት ጀምሮ እዚህ ጋር ነው ገበያው እንትን የሚሳለጥበት ማለት ነው። ከዚህ ከገጠር ይመጣ ከተለያየ ዙሪያ ላይ ሀላባ ከተማ ዙሪያ ካሉ አካባቢዎች እዚህ ጋር መጥቶ ይሰበሰባል። እንደዚህ እንደምታዩት ይከመራል። ተከምሮ እንደገና ብዙ ሰው የስራ እድል አለ እዚህ ጋር አሁን እንደምታዩት ሁሉም በጉልበት በምንም በምንም የስራ እድል ፈጥሮበታል። በዚህ ጋር ከአርሶ አደሩ ጀምሮ ማለት ነው። ከዛ እዚህ የሚረከብ አለ። ከነዚህ ደግሞ ነጋዴዎች ደግሞ የሚረከብ ከተለያየ ቦታ መጥቶ ከአዲስ አበባ፣ ከድሬዳዋ፣ ሀረር እስከ መቀሌ ድረስ ነው። ፊት ከዚህ ቀደም እስከ አስመራ ድረስ እንትን ይባላል። ጅማ ይሄዳል። በዚህ እስከ አርባ ምንጭ ድረስ በቃ ዙሪያ በመላ ዓለም የሚሰራጭበት ቦታ ነው በርበሬ ማለት ነው። እና በአሁኑ ሰዓት ደግሞ ወደ ውጭም የሀላባ በርበሬ አሜሪካ ድረስ ምናምን መሄድ ጀምሯል።
ስለዚህ ከዚህ ጋር ተነስቶ መኪኖች መጥተው ነጋዴው ብዙ የቅብብሎሽ እንትን አለው።
Hagam barbaada? 30 ኪሎ።
30 ኪሎ ነው። 30 ኪሎ እስኬት ይሆናል።
እንጨምርና እስቲ እንገምት እስቲ።
አሪፍ አሪፉን ነው የምናደርገው።
ዛላ ዛላው ዛላ ዛላው።
እንዳለ መዝን እንዳለ 30 ኪሎ ችሏል።
ቂጤ ረበ
30 ኪሎ።
በቃ።
እንግዲህ ይሄ ገበያ የግብይት ቦታ ብቻ፣ እቃ ቁስ የምትገበያይበት ብቻ ሳይሆን ብዙ cultural ክዋኔዎች የሚከወንበትን ቦታ፣ የባህል ክዋኔዎችም አሉበት። አሁን በጥር አካባቢ ብትመጣ ግርዘኞች ወሩን ሙሉ ሐሙስ ሐሙስ እየመጡ እዚህ ሁሉቃ ይባላል፣ እንግዲህ በኦሮምኛም ሁሉቃ ይባላል መሰለኝ፣ መሻገር ማለት ነው። ገበያውን ቆርጦ ማለፍ አለባቸው። ያልፉና ወደ ወንዝ ሄደ ያልፋሉ። መንገዱ ሊከፈትላቸዋል። ገበያውን ቆርጦ ካላለፉ ወጣትነታቸው አልተሻገረም ማለት ነው። ስለዚህ አንዱ ይሄ መንገሳ ይባላል። የሀላቢኛ የጥር ወር ማለት መንገሳ ወር ነው፣ በሀላቢኛ የዘመን አቆጣጠር ማለት ነው። ያ መንገሳ ላይ ቆርጦ ያልፋሉ። ቆርጦ አልፎ ወዴት ነው የሚሄዱት? ወደ ወንዝ ይሄዱና እዛ ይታጠቡና ሰፈራቸው ሄዶ ደግሞ ጸጉራቸውን ተላጭተው በቃ የልጅነት ጊዜያቸውን ወደ ተሻገሩ ማለት ነው፣ ወደ ወጣትነት የሚሻገሩበት የክዋኔ እንትን አለ፣ ሴራ አለ፣ በሀላባ እንትን ማለት ነው። ይሄ ደግሞ ከጥንት ጀምሮ ተያይዞ እስከ ዛሬ ድረስ ተጠብቆ ያለ ክዋኔ ነው። ይህንንም አንዱ በተለይ በመንገሳ ወር ላይ በጥር አካባቢ የሚመጣ ሰው ማየት የሚችለው፣ ለቱሪስት መስህብም ሊሆን የሚችል ትልቅ የባህላዊ ክዋኔ የሚከወንበታል። ሌላው ደግሞ ወደ ውስጥ ገባ ብትል ጸጉር ስራም ራሱ አለ ውስጥ። አሁን ልክ የውበት ሳሎን እንደሚባለው እንዳለ ሁሉ ገበያ ውስጥ ከጥንት ጀምሮ ሴቶች መጥተው ጸጉራቸውን አሰርተው ተስተካክለው ባህላዊ ጸጉር አሰርተው ሁሉ የሚሄዱበት ቦታ አለ። ይሄ ደግሞ በጣም ባህላዊ እቃ ቁሳቁሶች ያሉበት አካባቢ አለ። በቃ ይሄ አሁን በጣም ሰፍቶ በተለያየ ቦታ ተበትኗል። አሁን ይሄ ጥንት በጣም በጣም ጠበበና ወደ ተወሰደ ወደ ተለያየ ቦታ ወይ ከተማውም እየሰፋ ሲመጣ ወደ ተለያየ ቦታ እንዲበተን ተደርጓል።
የሀላባ የበርበሬ ገበያ እንዲህ ከሰው ቁመት በላይ የተከመረ በርበሬ ለግብይት ቀርቦ እኛም ተሳትፈንበት የሀላባ ካሏት ባህላዊ ወይም መታወቂያዋ ከሆኑት ምልክቶቿ መካከል ይህ የበርበሬ ዛላ ነው። በሀላባ ገበያ ላይ ስንገኝ ደግሞ ልክ እንደዚህ ገበያው ሞቆ ደርቶ በየቦታው የበርበሬ ክምሮች ከቁመታችሁ በላይ ሆነው ልታገኙ ትችላላችሁ። ኦቢኤን የበዓል ፕሮግራማችንን ሀላባን እየዳሰስን ባህላዊ፣ ተፈጥሯዊ፣ ሰው ሰራሽ እሴትና ሀብቶቿን እየቃኘን አብረናችሁ ቆይታ እያደረግን ነው። አብረን እንሁን።
አላባ የራሱ ሴራ አለው። ኦሮሞም የራሱ ሴራ አለው። ገዳ አለው። አላባ ሴራ ወገቴ አለ። ችግር ሲፈጠር አጋጣሚ ሰው ሲጋጭም ሰው ባለበት መጋጫት የማይቀር ነውና ሰው ባለበት ደግሞ ስህተት የማይቀር ስለሆነ ያንን ስህተቶችን ያ ስህተት በሌላ ላይ ነገር እንዳይተላለፍ ስህተቱን በእርግጠኝነት በመተባበርና በመናገር በጎረቤት በአላባ ውስጥም ካለ የአላባው ሽማግሌ ቀጥታ direct ገብቶ ችግሩን ወዲያው ከኦሮሞ ሽማግሌዎች ጋር፣ ገዳ ሴራዎች ጋር ተነጋግሮ ችግሩን ይቀርፋል።
በጉርብትና አለመግፋፋት ድንበራችንን መሬት ይዞታ አለን ያለነው ይዞታ በስነ ስርዓቱ በድንበሩ ቆመን አሳርሰን አርሰን በውሸት ሳይሆን በእውነት አመለካከት ነው የምንኖረው። በበዓሉ ቀን በደስታ በሰላምታ እንኳን አደረሰን እንኳን አደረሳችሁ እያን ተባብረን ቡና አብረን ነው የምንጠጣው። አዎ።
ቡና አሁን እዚህ ጋር እየተፈላ ነው። የተፈላውን ቡና በአጠቃላይ አሁን እዚህ ሰፈር ላይ እንጠራቸዋለን።
Alababara godabuki albala madabuki la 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 አንጀመረ አባዜኖ ኡብና ዮነድረጤኑ ላላላ ላላ